الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، فأسأل الله سبحانه وتعالى أن يجعل نياتنا خالصة لوجهه الكريم، إنه على كل شيء قدير. إن شاء الله نياتنا لله አጥርተን በኢኽላስ እንከታተል። አላህ ተውፊቁን ይስጠን። يقول الشيخ جميل حفظه الله تعالى: والرحمن من أسماء الله الخاصة التي لا يجوز إطلاقها على غيره، سواء كان معرفا بأل أو لا. وأما لفظ الرحيم فيجوز استعماله معرفا ومنكرا في حق مخلوق، لا على أن لله اسما يشترك فيه معه خلقه، حاشا لله، وإنما ذلك اتفاق لفظي. ስለ በስመላህ ነበረ ከላማችን ትናንትና የጀመርነው። ቢስሚላህ ራሕማን ራሒም ብለው ሙአሊፉ أبدأ بسم الله والرحمن وبالرحيم دائم الإحسان የሚለው ላይ አራሕማን አራሒም የሚለው ማዕናው ምን እንደሆነ በጥቅል ጠቅሰናል። ከዚያ ጋር የሚያያዙ አሕካሞችን አራሕማን ሚን አስማኢላህ ልኻሷ ነው። ቁል ادዑ ላህ አው ادዑ ራሕማነ፣ ያኒ አራሕማን የሚለው ልክ አላህ እንደሚለው የእሱ የጌታችን ስም ነው፣ ሌላ ሰው ሊጠራበት የማይችል። ሚን አስማኢላህ ልኻሷ ወደ 10 የሚሆኑ ስሞች አሉ። አላህ ስብሓነሁ ወተዓላ ብቻ የሚጠራባቸው፣ ሌላ ሰው ሌላ መክሉቅ ማንም ቢሆን ማይጠራባቸው ስሞች። ሚን ሃዚህ ልአስማኢ ልኻሷ አራሕማን የሚለው ነው። ላ የጁዙ ኢጥላቁሃ ዐላ ገይሪሂ ተዓላ፣ ከአላህ ሌላ ላለ አራሕማን የሚለው መጠቀም አይቻልም። ሰዋኡን ካነ ሙዓረፈን ቢአል አው ላ፣ አል ቢገባበትም አራሕማን ተብሎ ወይም ራሕማን ቢባልም አል ባይገባም በሁለቱም ሓል ለአላህ ስብሓነሁ ወተዓላ እንጂ ለሌላ ኢጥላቅ ማድረግ አይቻልም። አራሒም የሚለው ስሙ ሚን አስማኢላህ ነው። ነገር ግን ለይሰ ሚን አስማኢላህ ልኻሷ። ይህንን ለፍዝ አራሒም የሚለውን ቃል ወይም ስም ከአላህ ሌላ ላለው መጠቀም ይቻላል። አላሁ ስብሓነሁ ወተዓላ ራሱ በቁርአን ላይ ነቢያችንን ሰለላሁ ዐለይሂ ወሰለም ቢልሙእሚኒነ ረኡፉ ረሒም ብሏቸዋል። ሙዓረፍ ቢአልም ይሁን ሚን ገይሪ ሙዓረፈን ቢአል፣ አል ገብቶበትም አል የምትለዋ አሊፍና ላም ብትገባም ባትገባም ለይሰ ኢስመን ኻሰን ቢላሂ ተዓላ። ያው ምንም ጥርጥር የሌለው ነገር ለአላህ ኢጥላቅ ስናደርገው ይሄ ስም ለሱ ላኢቅ የሆነ ማዕና አለው። ትላንትና በጠቀስነው መልኩ ለሰው ለነቢዩ ሰለላሁ ዐለይሂ ወሰለም ወይም ለሌላ ለሚራራ ለሚያዝን ስንጠቀመው ደግሞ ለዚያ ለመክሉቁ ለሰው የሚገባው የሆነ ማዕና አለው። እሺ፣ ላ ዐላ አነ ሊላሂ እስመን የሽተሪኩ ፊህ መዐሁ ኸልቁሁ። በቃል ደረጃ ማ የጁዙ እስትዕማሉሁ ወማ ላ የጁዝ፣ እኛ ስለ አላህ ስለ ኻሊቅ ስናወራ መጠቀም የሚፈቀድልን ቃልና ማይፈቀድልን ቃል አለ። እሽቲራክ የሚባለውን ነገር በይነ ላሂ ወበይነ ኸልቂሂ አንጠቀመውም። ይሄ ስም የጋራ ስም ነው አይባልም። አሁን ወደ አማርኛችን ስንመጣ ሰዎች ይህንን አሁን ያልነውን ማዕና በራሳቸው ቃል ለመጥቀስ ሲፈልጉ እንዳይሳሳቱ አላህና መክሉቁ የሚጋሩበት ማለት አይችሉም። ለፍዙ አይቻልም፣ ሙሽተረክ ነው አይባልም። ምንድን ነው የሚባለው? اتفاق في اللفظ مع اختلاف في المعنى። يعني ለፍዙ ገጠመ፣ ይሄኛው ለፍዝና ያኛው ለፍዝ የቃል መገጣጠም ነው እንጂ የምንለው አላህ ከኸልቁ ጋር የሚጋራው ስም አንልም። ወይም የጋራ ስም ሰውም አላህም በጋራ የሚጠቀሙበት ስም አንልም እኛ። ይሄ የተውሂድ ዒባራ ስለ አላህ የምንናገረው ነገር ላይ በጣም ጥንቃቄ ስለሚያስፈልግ የመጣልንን አንጠቀምም። ኢነማ ሌሎችም ቃሎች ስለ አላህ የምንጠቀማቸው ቃሎችን ያንኑ ቃል ስለ መክሉቅ የምንጠቀመው ከሆነ ይሄ የጋራ ነው፣ ለኻሊቅም ለመክሉቅም የጋራ ነው አንልም፣ ወይም ሙሽተረክ ነው አንልም። ኢነማ ነቁል ኢነማ ዛሊከ ኢትፋቁን ለፍዝዩን፣ ይሄ የቃል መገጣጠም ነው፣ የቃል መገጣጠም ነው የሚባለው። ፈኢዛ ኡጥሊቀ አረሒሙ ዐላ ላህ ካነ ለሁ ልመዕና አልመዝኩሩ ሳቢቃ። አረሒም የሚለውን ለአላህ ስንጠቅሰው ከዚህ በፊት የጠቀስነው ትላንትና ደርሳችን ላይ ያየነው አልከሲሩ ረሕመቲ ሊልሙእሚኒን አይ ኸሰ ልሙእሚኒነ ቢረሕመቲ ፊ ዱንያ ወልአኺራ በሚል ትርጉም ይመጣል። ወኢዛ ኡጥሊቀ ዐላ መክሉቅን ለመክሉቅ ስንጠቀምበትሳ فهم من ذلك الانفعال والإحساس وغيرهما من الأعراض التي تحصل للبشر وغيرهم عند الداعية لذلك። ለፍጡር ረሒም ነው ስንል ወይም የርሐም እከሌ ይራራል ያዝናል ስንል እከሌ የሚራራ ነው ስንል ይሄ ለመክሉቅ ለሰው እና ለአምሳያው መላኢካዎችም በዚህ ወስፍ ይገለጻሉ። ጂኖችም ሰው ብቻ ስላልሆነ ለሰውም ይሁን ለመሳሰሉት ዳዕያ ያንን ነገር እንዲፈጠር የሆነ ነገር ሲገኝ የመራራት የሚያራራ ነገር ሲከሰት ሰው ላይ የሚታየው መለክ ላይ የሚታየው انفعال ነው። انفعال يعني በራሳችን በአካላችን ላይ شعور የምናደርገው ነገር ነው። ልባችን ሪቃ ሲሰማው ይታየናል። አንዳንዴ ልባችን غليظ ይሆናል አይደል? ድርቅ ይላል። የጭካኔ አይነት ስሜት ይሰማናል። ሌላ ጊዜ ደግሞ ውስጣችን ከውስጣችን አካላችን ላይ ራሱ የሚሰማን ነገር አለ። የሆነ የሚያሳዝን ነገር ስናይ ቀልብ ብቻ ሳይሆን ከውስጥ የሚሰማን ነገርም አለ እና ይሄ الانفعال والإحساس እንዲህ አይነቱ ስሜት በውስጣችን የሚሰማን ስሜት ረሕማ ይባላል። ለእኛ ነው ይሄ። ለአላህ ስብሓነሁ ወተዓላ ግን በዚህ መልኩ አይገለጽምና ለዚያ ነው اتفاق لفظي مع اختلاف في المعنى ያለው። ስለ አላህ ረሕመቱ ባለፈው በጠቀስነው ማዕና ሙእሚኖችንም ያኔ በዱንያ ላይ ረሒም በሚለው ከሆነ ሙእሚኖችን በዱንያም ላይ በአኺራም ላይ ረሕመተ ሰፊ የሆነ ቢማዕና የሚያጠቃቅማቸው የሚሰጣቸው የሚፈልጉትን ወይም የሚያስፈልጋቸውን ነገር የሚያደርግላቸው ከእንፊዓል ጋርና ከኢሕሳስ ጋር ተያያዥነት የለውም ማለት ነው። ረሕመቱላህ ሲባል የአላህ እዝነት ሲባል አንዳንዱ ስለ አላህ ሲያወራ ስለ ራሱ የሚያወራ ይመስላል፣ ወይ ስለሆነ ንጉስ በሸር ሰው ስለሆነ ስለ እሱ የሚያወራ ይመስላል። ስለ ገضብም ሲያወራ፣ ስለ ሪዳም ሲያወራ፣ ስለ ረሕመትም ሲያወራ እንደ ሰው አድርጎ የሚስለው አለ። በዚያ መልኩ አይተረጎሙም ማለት ነው። ኢሕሳስ እና ሽዑር ለሰው ልጅ ነው። انفعال ለሰው ለፍጡር ነው። والله تعالى منزه عن ذلك كله። አላሁ ተዓላ ግን ከዚህ አይነት ከ انفعال ከስሜት ከእንዲህ አይነት ነገሮች የጠራ ነው። فوصف الله تعالى بأنه ذو الرحمة محمول على ما ورد في نصوص الشرع موافقا لعقائد المسلمين في الله فيما يجوز على الله ويستحيل عليه። አላሁ ስብሓነሁ ወተዓላን ذو الرحمة ነው ስንል ራሕመተኛ ወይም ራሕመት ያለው በራሕመት የሚገለጽ ስንል ይሄ ከንሱሱ ሸርዕ የተወሰደ ሙዋፊቅ ለሙስሊሞች ዓቂዳ የሚስማማ ምንም አይነት ችግር የሌለው ما يجوز في الله وما يستحيل على الله የሚለውን ይህንን ያገናዘበ ከዚያ የተነሳ ነው። فإذا سمع أهل الإيمان أو أطلقوا وصفي الرحمن والرحيم على الله وصفي አሉ። አሁን ስሞች ናቸው አይደለም? ስሞች ሆነ ወስፍ አሏቸው። لأن أسماء الله تعالى كلها صفاته غير لفظ الجلالة أو غير لفظ الجلالة الله የአላህ ስሞች በጠቅላላ ሲፋቶቹ ናቸው። አልረሒም ስንል አልመውሱፍ ቢራሕማ ማለት ነው። ስሙ ነው፣ ሲፋም ነው ማለት ነው። አልረሕማን ስንል አልመውሱፍ ቢራሕማ ያው ስፋቱና የሚያጠቃልላቸው ይሄ ራሕመት የሚያጠቃልላቸው ቢለያዩ ሁለቱም አልመውሱፍ ቢራሕማ እንላለን። ስለዚህ ስሙ ወስፍ ስለሆነ ነው። እዚህ ላይም አህሉ ሱና፣ አህሉል ኢማን፣ አህሉል ሐቅ የሆኑ ሰዎች ምን ካሉ ወይም ከሰሙ፣ ፈኢዛ ሰሚዐ አህሉል ኢማን አው አጥለቁ ወይም ካሉ እነዚህን ሁለት ወስፎች አልረሕማን አልረሒም፣ ያኒ ሁለት ስሞችም ልንላቸው እንችላለን፣ ሁለት ወስፎችም ልንላቸው እንችላለን። በሁለቱም ይሆናል። ስምም ነው ወስፍም ነው። ሁሉም የአላህ ስሞች አውሳፉ ሲፋቶቹ ናቸው። ምን ሲቀር አላህ የሚለው አላህ ኢስሙ ሙርተጀሉን ብለን ትናንትና አብራርተናል አይደል? ከሆነ ነገር ሙሽተቅ የሆነ ከሆነ ቃል የተመዘዘ ስም አይደለም ብለናል። ሙርተጀል ትናንት ተብራርቷል ማለት ነው። እነዚህ ሁለት ወስፎችን አህሉል ኢማን ሲሰሙ ወይም ሲናገሯቸው ሲጠቅሷቸው ስለ አላህ ለም የፍሀሙ ሚንሁ حصول الانفعال المعهود عندهم في تراحم البشر ሰዎች ለሰዎች እርስ በርሳቸው የሚተዛዘኑት አይነት ኢንፊዓልና ስሜት መሰማትን አይረዱበትም። ለአላህ ይህንን አይገነዘቡም። ሊአነ ቲልከ ሂየ ዐቂደቱ ልሙስሊሚን እነሱ የሚያምኑት አላህ ስብሓነሁ ወተዓላ ከእንፊዓል የጠራ ነው፣ ሙነዘህ ነው የሚለው የሙስሊሞች እምነት ስለሆነ ቢሰሙም እንኳን ይሄ ኢንፊዓል አይደለም ነው የሚሉት። ወአዲለቱ ተንዚህ ላሂ ተዓላ ዐን ልአዕራድ ከሲረቱን ዐቅለን ወሸርዐን። አላሁ ስብሓነሁ ወተዓላ ይህ አዕራድ አልበሸርያ ለሰው ልጆች የሚከሰቱላቸው የሆኑ አዕራዶች፣ እኛ በሸር ነንና ለሕም ደም አይደለን አጥንት ነን። አንዱ አጥንቴን አመመኝ ይላል አይደለ? ስጋዬን ደሜ እንደዚህ ይሆን ይላል፣ ዓሰቤ ይላል፣ ይሄ ጅማቴ ይላል። እኛ በሸሮች ስለሆነን አዕራዶች እኛ ላይ ይከሰታሉ። መታመም፣ መብረድ፣ መሞቅ፣ መጨናነቅ አይደለ? መታፈን፣ የንዴት የደም መፍላት፣ የሰውነት መጋል፣ የሰውነት መቀዝቀዝ፣ የስሜት መቀዝቀዝ፣ የአዕሳብ ወይም ደግሞ የነርቫችን ወይም ዓሰባችን መወጣጠር ተወቱር፣ ወይም ደግሞ ሊን መለስለሱ ወይም ደግሞ ኢርቲኻእ ማድረጉ፣ ይሄ ሁላ አዕራዱል በሸርያ አላሁ ስብሓነሁ ወተዓላ ከዚህ ሁሉ የጠራ ነው። ይህንን የሚያብራሩ አዲላ አሸርዕያ ቁርአናዊ፣ ሐዲሳዊ መረጃዎች እንዲሁም ዓቅላዊ መረጃዎች በጣም ብዙ ናቸው። በጣም ብዙ ናቸው። ሰው ቢሙጀረድ አን የራ ነፍሰሁ ራሱን በማየት ያውቃል አላሁ ስብሓነሁ ወተዓላ እንደሱ እንዳልሆነ። እኔ ዓጂዝ ነኝ፣ ለሕም፣ ደም፣ ዐዝም፣ ጂልድ፣ ሸዓር የሆንኩት ሰው፣ ዓሰብ፣ ዑሩቅ አይደል ሰውነታችን ላይ ያለው እንደዚህ የሆንኩት ሰው እኔን አላህ ስብሓነሁ ወተዓላ አይመስልም። እኔ ዓጂዝ ነኝ። ውጂድቱ ወለም ኡጂድ ነፍሲ ተገኝቼ ራሴን ተገኝቶ አየሁት አገኘሁት እንጂ አይደል እኔ አላስገኘሁትም። ስለዚህ አስገኘ እንደኔ አይሆንም። የዓለም ፈጣሪ እንደኛ አይሆንም። እንደኛ አይሆንም ስንል ሁሉንም እኛ ላይ የሚታዩብን ባህሪያት አዕራዱል በሸርያ የሚባሉ ነገሮች በጠቅላላም አላህ ከዚህ የጠራ ነው ብሎ ሰው በዓቅሉ ይደርስበታል። ወአመ ደሊሉ ዐላ ጀዋዝ ኢስቲዕማል ረሒሚ ፊ ሐቅ ልመክሉቅ። እሺ ስለ መክሉቅ ረሒም የሚለው መጠቀም እንችላለን ወይ ለሚለው ማስረጃው ቀውሉሁ ተዓላ ፊ ሐቅ አሽረፊ ኸልቂሂ ሙሐመድን ዓለይሂ ሰላቱ ወሰላም ቢልሙእሚኒነ ረኡፉ ረሒም ብሎ አላሁ ተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ለሙእሚኖች እኮ እጅግ ሩህ ሩህ አዛኝ ያኔ ረኡፍ ያው አራእፋ አራሕማ በሚለው ይመጣል። አንዳንድ ጊዜ ማዕናቸውን ሊለያዩትም ይችላሉ። አንዱ ሰፋ አንዱ ጠበብ ይላል እና ሩህሩህና አዛኝ የሆነ ብሎ ነቢዩን ሰለላሁ ዐለይሂ ወሰለም በዚህ ወስፍ ገልጿቸዋል። ወሰደቀ ላሁ ልዓዚም። አሁን ነቢዩን ሰለላሁ ዐለይሂ ወሰለም እንደዛው ነበሩ ማለት ነው። ረሒም ነበሩ። ወአስተዒኑ ዐላ ሸርሒ ሃዛ ከማ እስተዓነ ናዚሙ ሚን ቀብሊ ቢላሂ ራሕማን ራሒም ዳኢም ልኢሕሳን። ሻሪሑም ልክ ማቲኑ ሲጀምሩ በበስመላ ለተበሩክ አይደለ በአላህ ሊታገዙ አስተዒኑ ሚለንም ያስይዛል ከተፈለገበት ይሄ ማዕና። እኔም ደግሞ ይላሉ ናዚሙ በቢስሚላህ ራሕማን ራሒም ከኔ በፊት እንደገቡበት በአላህ ታግዘው እኔም በአላህ እታገዛለሁ ይላሉ። دائم الإحسان الذي عم إحسانه الخلائق كلهم ኢሕሳኑ ብዙ ጠቅላይ የሆነ ዳኢም የሆነ ዘውታሪ የሆነ عم إحسانه ኢሕሳኑ ኸላኢቁን በጠቅላላ ያዳረሰ። وقد فسر بعضهم اسم الله الرحيم بأنه العظيم الرحمة الدائم الإحسان وبالرحيم دائم الإحسان የሚለው ንግግራቸው ከዚህ የተያያዘም ይሆናል። አንዳንድ ዑለማዎች አልረሒም የሚለውን በምን ፈስረውታል? العظيم الرحمة ረሕመቱ ዐዚም የሆነ الدائم الإحسان ብለው ፈስረውታል። ስለዚህ وبالرحيم ተፍሲሩ ምን የሆነ الدائم الإحسان يعني ኢሕሳኑ ቀጣይነት ያለው የማይቆረጥ ወይም ደግሞ ሻሚል የሆነ ጠቅላይ የሆነ عم خلقه الله أكبر ከብዛታቸው ጋር አላህ ይወቀው ቁጥራቸውን፣ አላህ የኸለቀውን ኸልቅ ምን ያህል እንደሆነ። እኛ ዛሬ ጉንዳን ቤታችንን ወሮ ቢገባ ይሄን ያክል ጉንዳን እንላለን አይደለ? ይበላሉ ወይም ይጠቀማሉ፣ አላህ እየረዘቃቸው የሚለውን አናስበውም እኮ። ሩህ አላቸው አላህ ገጣጠማቸው የሚለውን ሳይሆን ጉንዳን ወረረን የሚለውን ነው የምናስበው። ሰው ቁንጫ በዝቶ ይላል አይደለ? እንደዚህ እንደዚህ በዝቶ ኧረ እነዚህ ሐሸራቶች ይላል፣ በረሮ ይላል። አላህ ለነዛ ሁሉ ኸላኢቁን በጠቅላላ ማለት ነው እያንዳንዱን ኸልቅ እነዚያን በጠቅላላ በኒዕማም ያጠቃቅማቸው ሁሉንም የሚያበላ ሁሉንም የሚረዝቅ የሆነ ጌታ ነው። فالحمد لله القديم الأول الآخر الباقي بلا تحول ይላሉ አሕመድ አልመርዙቂ። فالحمد لله القديم الأول الآخر الباقي بلا تحول። ይሄ ስለ ሐምድና ሹክር ትርጉማቸው الحمد والشكر ومعانيهما። فالحمد لغة الثناء ሐምድ الحمد ሲሉ እንደ ቋንቋ ደረጃ الثناء والمدح باللسان على الجميل الاختياري على جهة التبجيل والتعظيم። الحمد እንደ ሉጋ እንደ ቋንቋ ውዳሴ፣ ምስጋና በምን የሚደረግ በምላስ የሚደረግ على الجميل الاختياري على أي لأجل الجميل الاختياري يعني ማንም ሳያስገድደው ለዋለልን ውለታ الجميل الإحسان ኢሕሳን ማለት ነው። ጀሚል አላህ የሚሰጠን ስጦታ ኒዓም ማለት ነው። ማዕሩፍ በሁሉም ይተረጎማል። على الجميل ጀሚል ሲባል ሁሉ ጊዜ ውብ ወይም ቆንጆ ማለት ብቻ ሳይሆን አልጀሚል በምን ማዕና ይመጣል? ስጦታ፣ ችሮታ፣ ውለታ በዚህም ማዕና ይመጣል። አልእኽትያሪይ የዚህ የጀሚሉ ወስፍ ምን አይነት ጀሚል ነው? ምን አይነት ኒዕማ ነው? አልእኽትያሪ ማንም ሳያስገድደው በመሺአው በፍላጎቱ ለዋለልን አስገዳጅ ሳይኖርበት በምላሳችን እናመሰግናለን። ዐላ ጂሃቲ ተብጂል ወተዕዚም ምስጋናችንና ውዳሴያችን ደግሞ ዐላ ጂሃቲ ተብጂል ያኒ ተዕዚም እና ተብጂል ተቀራራቢ ማዕና ያላቸው ናቸው። በማላቅና በማክበር አንተ ሰውን ስታመሰግነው ይሁን ነገር አድርጎልህ ስታመሰግነው ንያህ ምንድን ነው? ያንን ሰው ማክበር ነው። አክብሮትን ለማሳየት ነው። ለአላህ ስብሓነሁ ወተዓላ ለዋለልን ውለታ ስናመሰግነው ይሄ ሲጋ የሐምድ ወይም የምስጋና ቃል የምንጠቀመው ለተብጂልና ለተዓዚም ነው፣ ለሌላ ገረድ ለሌላ ዓላማ ሳይሆን። ዐላ ጂሃት ተብጂል ወተዓዚም ሲባል ምን ይወጣል? አንዳንዴ ከዚህ ውጪ ሰዎች ለፍዙል ሐምድን የምስጋናን ቃል ለማሾፍ ለተሐኩም ሊጠቀሙበት ይችላሉ። ተሐኩም በሐ ሳይሆን ተሐኩም ወይም እስትህዛእ። ያንን ሰዎች ለምሳሌ ለፍዙል መድሕ በእስትህዛእ መልክ የሚጠቀመው ብዙ ሰዎች ይጠቀሙታል። የሆነ ድክም ያለ ሰው አቅመ ቢስ ሰው እንትናን ካልገደልኩት ሲል መሰለን አይደለ? ወይም ካልመታሁ ሲል ወይም እኔ ቀውይ ነኝ ሲል አንዳንዱ ይለዋል ማሻአላህ አንተ ቀውይ ይለዋል አይደለ? አንተ ቀውይ፣ ይሄ አንተ ቀውይ ለፍዙ ለፍዙ መድሕ ነው እኮ ለፍዙ፣ ላኪን ለም ዩረድ ቢህ ተዕዚም ወተብጂል አይደል? ምንድን ነው የተፈለገበት? ተሀኩም ያኒ እስትህዛእን የተፈለገበት። ስለዚህ እንዲህ ያለ ቀስድ ኖሮ ሳይሆን ዐላ ያኒ ቢንየቲ አተብጂል ወተዕዚም የምናረገው የምስጋና ቃል ሐምድ ይባላል። ለአላህ ይህንን ይገባዋል። ወልሐምዱ ሊላሂ ሁወ ዑርፈን ፊዕሉን ዩንቢኡ ዐን ተዕዚም ላሂ አልሙንዒሚ አልሙስተሒቂ ሊኒሃየቲ ተዕዚሚ ወጋየቲ ልኢጅላል። ሙምኪን ይሄ አሰናእ ወልመድሕ ቢሊሳን የሚሆነው ዐላ ልጀሚል እክትያሪ የሚሆነው ሊላህ ለአላህ የሚገባው የሆነ ነው። ሳቢቱን ሊላህ ሙስተሐቁን ሊላህ አላህ ይገባዋል ይሄ ምስጋና። ሐምድ ሁወ ዑርፈን ፊዕሉን ዩንቢኡ ዐን ተዕዚም ላሂ ልሙንዒም፣ ዐን ተዕዚም ልሙንዒም ይላሉ። አይላህ ምስጋና በዑርፍ በሰዎች ትውውቅ ያኒ ሰዎች በተግባቡበት አይነት ገለጻ ፊዕሉን ድርጊት ነው። ዩንቢኡ ዐን ተዕዚም ላህ ወይም ዐን ተዕዚም ልሙንዒም ውለታ የዋለልንን እሱን ለማላቅን የሚገልጽ የሆነ ስራ ነው ወይም ድርጊት ነው። ውለታ የዋለልን ጌታችንን ተዕዚም ማድረግን የሚገልጽ የሚያሳይ ዩንቢኡ ያኒ የሚገልጽ ወይም የሚያሳይ የሆነ ተግባር ነው። አልሙስተሒቅ ሊኒሃየቲ ተዕዚሚ ወጋየቲ ልኢጅላል ከተዕዚም ሁሉ የላቀው ተዕዚም ኒሃየቱ ተዕዚም የሚገባው ጋየቱ ልኢጅላል ጋየቱ ተዕዚም ነው። ኢጅላል ቅድም እንደጠቀስ ነው። ጋየቱ ተዕዚም ጋየቱ ልኢጅላል ለሚገባው ለአላህ ውለታ ስለዋለልን እሱን ተዕዚም እንደምናደርግ የምንገልጽ የምናሳይበት ወይም የምንገልጽበት ተግባር ምስጋና ይባላል። ይሄ ሐምድ ሹክርም ይሉታል። ያንን ማድረግህን በምን ታሳያለህ? አንዳንዴ በንግግር ሊሆን ይችላል። ሌላ ጊዜ ደግሞ በፊዕል ሊሆን ይችላል፣ በተግባር። መሰለን ሰጅደቱ ሹክር እኮ አለ አይደል? የሱጁድ የሹክር የምስጋና ስጁድ እናደርጋለን። ይሄ ምንን ማሳያ ነው ይባል? ፊዕሉን ዩንቢኡ عن تعظيم الله المنعم المستحق لنهاية التعظيم وغاية الإجلال. وخرج باللسان الثناء بغيره كالحمد النفسي. በምላስ ማመስገን ይሄ ሐምድ የምንለው የትኛው ነው ሲባል አሰናኡ ቢሊሳን ነው ብለናል አይደል? በምላስ ማመስገን። እሺ በምላስ የሚለው ምንን ለማስወጣት ነው? በሌላ አልሐምዱ ነፍሲይ የሚባል አለ፣ በነፍሳችን ከምላስ ሌላ ያለው ይህንን ለማስወጣት ነው። እሳቸው አልሐምዱሊላህ ሲሉ በምላሴ አወድሰዋለሁ አመሰግነዋለሁ ነው። ወቢልጀሚል አሰናኡ ቢልሊሳኒ ዐላ ገይሪ ልጀሚል ያኒ ሌላ ሲሆን ሱመ ኢነሁ አንዳንዴ ሰና ለውለታ ብቻ ላይሆን ይችላል። አንድን ሰው የምታወድሰው ለመልኩ ሊሆን ይችላል፣ ለቁመናው ሊሆን ይችላል። ላንተ ባይሰራም ለሰው ትህትና ስለሚያሳይ ሊሆን ይችላል የምታወድሰው። እዚህኛው ላይ አሰናኡ ቢሊሳኒ ዐለል ጀሚል ሲባል ለውለታ የሚደረገው ምስጋና ማለት ነው። ይሄን የተፈለገበት። ثم إنه بين الشكر اللغوي والحمد العرفي ترادف። በቋንቋ ደረጃ ሹክር የምንለውና በዑርፍ በሰዎች ልማድ ሐምድ የሚባለው ቅድም አልሐምዱ አልዑርፊ ብለናል እኮ አይደለ? ሁወ ዑርፈን ብለናል እኮ በሰዎች ተዓሩፍ ሐምድ እንዲህ ነው ብለናል። ሁለቱ ሹክር የሚለውና አሉገዊ በቋንቋ ደረጃ ሹክር የምንለውና እንዲሁም በዑርፍ በሰዎች በተላመዱት በተግባቡበት አገላለጽ ሐምድ የምንለው ሁለቶቹ ሙተራዲፍ ናቸው። ለምን ሹክር ማለት ምን ስለሆነ አሁን ይብራራል። ወበይነ አልሐምዲ ወሹክሪ አሉገዊየይኒ ዑሙሙን ወኹሱሱን። ትንሽ ገባ እያሉ ነው የሚገልጹት። ሐምድ የሚለው ቃልና ሹክር የሚለው ቃል اللغويين يعني በቋንቋዊ ትርጓሜያቸው፣ ሐምድን በቋንቋዊ ትርጓሜው ሹክርን በቋንቋዊ ትርጓሜው ከወሰድነው بينهما عموم وخصوص ማለት ነው። አንደኛው ሌላኛውን የሚያቅፍ ይሆናል። አንደኛው ሌላኛውን የሚጠቀልል ይሆናል። فهما يجتمعان في ثناء بلسان في مقابلة إحسان። አንድ የሚሆኑበት የሚገጥሙበት ነገር ምን አላቸው? ሁለቱም ሐምድም ሹክርም في ثناء باللسان በምላስ የሚደረግ ሰናእ ነው። في مقابلة إحسان በኢሕሳን ወይም በስጦታ በውለታ ትይዩ ማለት ነው። يعني የሆነ ኢሕሳን ወይም በጎ ነገር ስለተደረገ አላህ ስላደረገለት በሱ ትይዩ፣ በሱ ትይዩ ሲባል ለዚያ ሲባል ማለት ነው። ሙቃበለት ሲባል ለዚያ ሲባል የሚደረጉ በመሆናቸው አንድ ይገጥማሉ። وينفرد الحمد اللغوي في ثناء بلسان لا في مقابلة إحسان። አሁን ሹክር የሚባለው ሙቃበላ አለው ማለት ነው። ይሄኛው ثناء بلسان ينفرد الحمد اللغوي ይሄ በቋንቋ ወይም ሐምድን በቋንቋዊ ትርጓሜው ትንሽ ደቂቅ ነገሮች ናቸው ያሉት፣ በደንብ ልብ እንበል። ያን ፈርቃቸው አንዳንዴ በሲጥ ይሆናሉ። الحمد اللغوي በቋንቋ ደረጃ ሐምድ ማለት በምንድን ነው ሙንፈሪድ የሚሆነው? في ثناء بلسان لا في مقابلة إحسان። እሺ፣ وينفرد الشكر اللغوي شكر اللغوي የምንለውሳ في ثناء بغير لسان በምን في مقابلة إحسان مقابلة إحسان ን ለብቻው የሚነጠልበት ነው የሚገጥሙበትና ከዛ በኋላ ደግሞ የሚነጠልበት የሚለው ነው እያየን ያለ ነው። የሚገጥሙበት አለ የጋራ የሚሆኑበት፣ ከዚያ ደግሞ አንደኛው ሌላኛውን የሚጠቀልል ነው አላልንም? بينهما عموم وخصوص አላልንም? ይሄኛው የሌለው ያኛው የሌለው ይኖራል ማለት ነው። ለምሳሌ በለመድነው አገላለጽ كل شرك كفر وليس كل كفر شركا ሲባል الكفر أعم ነው እንላለን አይደለ? ሽርክንም ይዞታል። ከሽርክ ሌላ ያሉትንም ደግሞ የኩፍር አይነቶችንም አቅፏል። بينهما عموم وخصوص ማለት እንደዛ ነው። አንዳቸው ከሌላቸው የሰፋ ማዕና አላቸው ከማቀፍ ጋር። ስለዚህ የሚገናኙበትና ሌላኛው ደግሞ ሙንፈሪድ የሚሆንበት ነገር አለው ማለት ነው። ያንንም ጨምሮ የራሱ ደግሞ የግሉ ነገርም ደግሞ አለው። እሺ፣ وينفرد الشكر اللغوي في ثناء بغير لسان በምላሳችን ሳይሆን በሌላ የምናረገውንም በመያዝ الشكر اللغوي أعم ነው የሚለውን በዚህ መልኩ እንገልጸዋለን ማለት ነው። الشكر باللسان በምላስ ሹክር ማድረስ አለ። በተግባር ደግሞ ከምላስ ሌላ ባለ ደግሞ ሹክር ማድረስ አለ። በቋንቋ ደረጃ ስንመጣ ሐምድ የሚለውን ግን በምንድን ነው የምንገልጸው? በምላስ የሚደረግ ምስጋና ብለናል አይደል? ከቋንቋዊ ትርጓሜ ወጣ ብለን ወደ ዑርፉ ከመጣን فعل ينبئ عن تعظيم المنعم ብለን እንመጣለን አይደለም? አሁን ግን ሀሳባችን በደንብ እንድንሰበስብ ስለ ቋንቋዊ ትርጓሜው ጋር ነን። መጀመሪያ በቋንቋዊ ትርጓሜያቸው ሐምድና ሹክር በምን ትርጓሜያቸው? ሉገዊ በሆነው ታዕሪፋቸው በቋንቋዊ ትርጓሜያቸው ሐምድና ሹክር ዑሙምና ኹሱስ አላቸው አልን። ዑሙምና ኹሱስ አላቸው ስንል ሐምድ ጋም ያለ ሹክር ጋም ያለ የሆነ ነገር አለ አይደል? ሐምድም ሹክርም የሚጋሩበት፣ ሐምድ የሌለው ሹክር ደግሞ ያለው ደግሞ ሌላ ነገር አለ። ምን እንዲሆን? الشكر أعم እንዲሆን ማለት ነው። ሹክር ምን እንዲሆን? የበለጠ ጠቅላይ እንዲሆን፣ አቃፊ እንዲሆን፣ ያንንም ሌላም ደግሞ ጨምሮ የያዘ እንዲሆን። ለዚያ ስለ ሐምድ ሉገዊ አወራን። وينفرد الشكر اللغوي في ثناء بغير لسان في مقابلة إحسان፣ مقابلة إحسان ባለው ነገር ላይ ወይም ደግሞ مقابلة إحسان ማለት የሆነ ነገር ስለተደረገለት ብሎ በምላስ ሳይሆን من باب المثال سجد لله تعالى ምንም ባይል። አሁን ይሄ ፊዕል ነው አይደል? ምን መግለጫ? ሹክርን። ስለዚህ በምን ይገለጻል? ከንግግር ሌላ ባለም ሹክር ጠቅላይ በመሆኑ ከዚህ አንጻር ሹክር ምንድነው? أعم ነው። ያኛውን ደግሞ لا في مقابلة إحسان ን ደግሞ ሐምድ የሚባለው በቋንቋ ደረጃ እሱን ከመያዙ አንጻር ደግሞ ከዚህኛው በኩል ደግሞ ሐምድ ደግሞ أعم ነው። بينهما عموم وخصوص ሲባል ከዚህ አንጻር ሹክር أعم ይሆናል። ከዚያኛው አንጻር ሐምድ ምን ይሆናል? أعم ይሆናል። ግልጽ ሆነላችሁ? አሁን ሁለት ነገሮች፣ አንደኛ በምላስ ስለመሆን እና في مقابلة إحسان ስለመሆን፣ የሆነ ነገር ስለተደረገለት መሆን የሚለው ላይ ሁለቱም ይጋሩበት ይሆናሉ። ሐምድም ሹክርም። ማለት ሐምድም የሆነው في مقابلة إحسان ብቻ ነው እኮ አላልንም እኛ፣ አይደለ? አላልንም። ይሄም ይገለጽበታል ነው ያልነው። في مقابلة إحسان አንድ፣ እንደገና በሊሳን በንግግር ሲሆን ሐምድም ይሄ ይገለጽበታል፣ ሹክርንም እንደዚሁ እንጠቀማለን ለዚህ ቦታ ላይ። እሺ፣ لا في مقابلة إحسان ሲሆንሳ ሐምድ ብቻ የብቻው የሆነ ነገር አለው ማለት ነው። ከዚህ አንጻር الحمد أعم ማለት ነው አይደለ? مقابلة إحسان ባይኖርም ሹክርን ስለምንጠቀም። እሺ፣ በሊሳን ሐምድ ላይ በሁለቱም ሐል በሊሳን ነው የሚደረገው። لغوي፣ الحمد لغوي። ሹክር የሚለው ግን በምላስ አይገደብምና ከምላስ ሌላ ባለም ምስጋናን የምናቀርብበት ይህንን ከመያዙ አንጻር ስናየው ደግሞ ሹክር ምንድን ነው? أعم ነው። ከዚህኛው አንጻር الشكر أعم፣ ከዚያኛው አንጻር ደግሞ الحمد أعم። የሚጋሩበት ነገር አላቸው፣ ሙንፈሪድ የሚሆኑበት ነገር አላቸው። የሚጋሩበትን يجتمعان في ثناء بلسان في مقابلة إحسان، وينفرد الحمد اللغوي في ثناء بلسان لا في مقابلة إحسان، وينفرد الشكر اللغوي في ثناء بغير لسان፣ አያችሁ፣ بغير لسان في مقابلة إحسان። ስለዚህ ሹክር በሁለቱም ሐል ላይ في مقابلة إحسان ከመሆን አይወጣም ማለት ነው። ሐምድ ደግሞ በሁለቱም ሐል ላይ በሊሳን ከመሆን አይወጣም ማለት ነው። واضح؟ وقد روى أبو نعيم ከዛ ፊት كذا نقله الشرواني أو الشرواني في حاشيته على شرح المنهاج። ሸረዋኒ ይሉታል። بارك الله فيكم. نهلل ونصلي على رسول الله. لا إله إلا الله. اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.